ሰላም ሰላም፣ እንዴት ናችሁ? ውድ የቻናል ቤተሰቦች፣ ዛሬ screen ኑ ላይ እንደምትመለከቱት እንዴት አድርጋችሁ ስልካችሁን እንደ ኮምፒውተር እንዴት መጠቀም እንደምትችሉ አሳያችኋለሁኝ። Simulator አይደለም ወይም launcher አይደለም፣ real application ነው ማለት ነው። ወደ ቪዲዮ ከመግባታችን በፊት ለቻናሉ አዲስ የሆናችሁ ካላችሁ subscribe በማድረግ የደወል ምልክቷንም on እንድታደርጉ እፈልጋለሁ ማለት ነው። አዳዲስ ቪዲዮዎች በምለቅ ሰዓት እንዲደርሳችሁ ማለት ነው። ይኸው እንደምትመለከቱት Audacity software ን ስልኬ ላይ ጭኜ እየተጠቀምኩ እያያችሁኝ ነው ማለት ነው። እንግዲህ የምትገኙት Audacity software በስልክ ማለት ነው። እንግዲህ የ PC software ነው። እንዴት በስልክ ሊጫን እንደሚችል እኔ በፊት አላውቅም ነበር እና ይህንን application አሁን የማሳያችሁን application ካገኘሁ በኋላ ነው ያወቅኩት ማለት ነው። እና በነገራችን ላይ መጀመሪያ ከሁሉም በፊት ES File Explorer እና Exagear Windows Emulator የሚሉትን app ኦች ማውረድ አለባችሁ ማለት ነው። ከዛ ወደ browser ኣችሁ ሂዳችሁ፣ እኔ 1DM Plus ነው የምጠቀመው። ወደ browser ኡ ከሄዳችሁ በኋላ Audacity software ኡን search ታደርጋላችሁ ማለት ነው። Audacity ብላችሁ latest version አይደለም፣ ለ Windows 7 የተሰራውን version ነው። ብቻ search አድርጋችሁ ይመጣላችኋል ማለት ነው Audacity። ከዛ በኋላ Audacity software ሲመጣ website ኡን ትከፍቱታላችሁ። ይኸው እንደምትመለከቱት Audacity ይላል። ከዛ በኋላ desktop site ላይ ማድረግ አለባችሁ ማለት ነው። Chrome የምትጠቀሙ ታውቁታላችሁ። Desktop site ላይ ካደረጋችሁ በኋላ በቀላሉ ይኸው እንደምትመለከቱት ከ normal ኡ ወደ desktop site ኡ ቀይሮታል ማለት ነው። ከዛ ከ desktop site ኡ for Windows 7 የሚል አለ። ያንን እንትን ትጫኑታላችሁ ማለት ነው። የ latest version ኑ ነው ብቻ፣ Windows 10 ም የሚል አለ። ያንን ከተጫናችሁ በኋላ ይኸው latest version ኑ ያመጣላችኋል ማለት ነው። ሂዳችሁ latest version software ኡ ማለት ነው መንካት ነው ማለት ነው። እኔ already ስላወረድኩት ምንም አይሰራልኝ ማለት ነው። አወራረዱ ግን ቀላል ነው። እንድሰራላችሁ ከፈለጋችሁ ያው በሌላ ቪዲዮ ምሰራ ይሆናል። ዛሬ ስለ application ኑ ለማሳየት ነው። ይኸው package file ኡ መጥቷል። Package file ኡን select አድርጌ extract አደርገዋለሁ ማለት ነው። Extract ሳደርገው decompressing ነው ወይም ደግሞ ይኸው decompressing ይላል። Decompress አደርገዋለሁ ማለት ነው። ይኸው እንግዲህ አዲስ folder ከፍቷል ማለት ነው። ያንን አዲሱን folder እጫነዋለሁ። ከዛ በኋላ ይኸው ሶፍትዌሩ አለ ውስጥ ማለት ነው። ከዛ በኋላ ያንን move አድርጌ ወደ ሌላ ወደ Android OBB ላይ move አደርገዋለሁ ማለት ነው። Android OBB ላይ ለምን move እንደምታደርጉት ያው ስለሚመቸኝ ነው ለእኔ ሶፍትዌሩን በቀላሉ ለማግኘት። ከዛ ከጨረሳችሁ በኋላ Exagear Windows Emulator የምትለውን install እናደርጋታለን ማለት ነው። Install የሚለውን እንጫናለን። ያው ጊዜ ይወስዳል። በነገራችን ላይ በቻናላችን አዳዲስ የሆኑ ነገሮችን፣ ቴክኖሎጂ ነክ የሆኑ ነገሮችን ስለምናሳይ ወደፊትም ምን መሰራት እንዳለበት comment ላይ ጻፉልን። ቪዲዮ ከተመቻችሁ like አድርጉ ማለት ነው። አሁን install አድርጎ ጨርሷል። Open እንለዋለን። ከዛ ይኸው እንደምትመለከቱት starting up እያለ ነው ማለት ነው። ከ ES File Explorer ላይ ነው እየከፈትኩት ያለሁት ማለት ነው። ይኸው starting up ብሏል። Android Emulator Zone ይላል። ከዛ በኋላ ሶስት ነጥቧን ከላይ ያለችን ጫኑና manage containers የሚለውን እንጫነዋለን ማለት ነው። Manage containers ከሚለው የ plus ምልክቷን እንጫናለን። ይሄ tutorial አይደለም በነገራችን ላይ። ከዛ በኋላ አዲስ ኮንቴነር ከፍቷል። ያንን Run Explorer የሚለውን እንጫነዋለን ማለት ነው። Run Explorer የሚለውን ስንጫነው ይኸው እንደምትመለከቱት starting up እያለ ነው ማለት ነው። እንደ አዲስ ማለት ነው። እና ይቀየርባችኋል። Landscape mode ላይ ይሆናል ማለት ነው ስልካችሁ። ለምን መሰላችሁ? እንደዛ ነው የሚሰራው። ይኸው default controls የሚል አምጥቶልናል። እንደ አዲስ ስንከፍተው application ኑ ማለት ነው። ይኸው እንደምትመለከቱት ይኸው ሶፍትዌሩን ይኸው Audacity software እዚህ ጋር appear አድርጓል ማለት ነው። Android OBB ላይ ስለሆነ save ያደረግኩት እዚህ ጋር መጥቷል ማለት ነው። የ Audacity software logo መታለች። ያችን እንጫናታለን ማለት ነው። Long press አድርገን ከዛ በኋላ open የሚለውን ነው የምንጫነው ማለት ነው። ከላይ ያለችውን የመጀመሪያዋን እንጫናለን። ከዛ በኋላ ይኸው እንደምትመለከቱት okay እንለዋለን። ይኸው next install እያደረግን ነው ማለት ነው ያለነው። አሁን እየከፈተን ሳይሆን install እያደረግን ነው ያለነው። Sorry። ይኸው እንደምትመለከቱት install እያደረገ ነው። እና እንደነገርኳችሁ ቅድም የተለያዩ ቴክኖሎጂ ነክ ሶፍትዌሮችን YouTube channel መክፈት ለምትፈልጉ ወደፊት tip ኦች ስለምንለቅ እነዛ tip ኦች እንዳያመልጧችሁ ያው subscribe ማድረግ እንዳትረሱ ማለት ነው። ይኸው እንደምትመለከቱት መጥቶልኛል ማለት ነው። Audacity ሶፍትዌሩ እየከፈተ ነው የሚገኘው ማለት ነው። እና ይህንን ይመስላል tutorial ኡ።
Tutorial አይደለም በነገራችን ላይ፣ ያው ለጠቅላላ እውቀት ብዬ የሰራው ቪዲዮ ነው። ቪዲዮ ከተመቻችሁ like እና subscribe ማድረግ እንዳትረሱ። የደወል ምልክቷንም all notification ላይ በማድረግ ወደፊት የምለቃቸው ቪዲዮዎች አያመልጧችሁም ማለት ነው። ስለዚህ ለቻናሉ አዲስ የሆናችሁ ካላችሁ ነው ይህንን እየተናገርኩ ያለው፣ subscribe አድርጉ።